ሙሴ እኮ መቃብሩ እንኳን አልታወቀም፣ ሞቷል። እስራኤል እጅግ ይወዱት ነበር ሙሴን፣ ግን ሞቷል። በደብረ ታቦር ግን ሙሴ አልሞተም። ከአምላኩ ጋር ይገናኝ ነበር፣ ይነጋገር ነበር። በቤተ ክርስቲያንም እንደዚህ ነው። ብዙ የሞቱ ሕሊናዎች ይነሳሉ። ቤተ ክርስቲያንን በደብረ ታቦር እግዚአብሔር ሰበከልን። እኛ ያለንባት ቤተ ክርስቲያን ይህች ናት። የመነኮሳቱ ብቻ አይደለችም፣ የካህናቱም ብቻ አይደለችም፣ የሐዋርያትም ብቻ አይደለችም፣ የነቢያትም ብቻ አይደለችም። ሐዋርያትም ነቢያትም መነኮሳትም ካህናትም ያገቡት እንደነ ጴጥሮስ ያሉትም ያላገቡት እንደነ ዮሐንስ ያሉትም በህብረት የሚኖሩባት ክርስቶስ በደሙ የመሰረታት ቤታችን ቅድስት ቤተ ክርስቲያን ናት። ቅዱስ ጴጥሮስ ታዲያ ምን አለ? ሙሴ ተነስቶ ሲያየው፣ ኤልያስንም ተገልጦ ሲያየው በዚህ መኖር ለእኛ መልካም ነው አለ። የክርስቶስን የፊቱን ብርሃን እያዩ የአብን ቃል እየሰሙ በመንፈስ ቅዱስ መጋረጃነት ተጋርዶ ተጠብቆ አይሁድ በሌሉበት የሚያሳድዱ ጸሐፍት ፈሪሳውያን በሌሉበት ተራራ መኖር ለእኛ መልካም ነው አለ። በእውነቱ ከደብረ ታቦር በላይ ምን ለኑሮ ምቹ አለ? ጭፈራ የለም፣ ዘፈን የለም፣ መብል መጠጥ፣ ስጋዊ ነገር የለም። ክርስቶስ ግን ነበረ። ሐዋርያት ነበሩ። ሐዋርያት ባሉባት፣ ነቢያት ባሉባት፣ ክርስቶስ ብርሃኑን እያበራ ባለባት፣ አብ ቃሉን ዕለት ዕለት በሚያሰማባት በቤተ ክርስቲያን ለእኛ መኖር መልካም ነው። ጌታችን ኢየሱስ ክርስቶስ ብርሃኑን ለደቀ መዛሙርቱ የገለጸበት ፊቱም እንደ ፀሐይ አበራ፣ ወአልባሲሁኒ ኮነ ጻዕዳ ከመ ርግብ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ሲል ክርስቶስ ጽሩየ ባህርይ ነው፣ ኃጢአት የሌለበት ነው ማለት ነው። ልብሱ እንደ በረዶ ነጭ ሆነ ማለት በረዶ ጽሩይ ነው። ክርስቶስ የምንለው ኃጢአት የማይስማማው በስጋው ከኃጢአት በቀር እኛን የመሰለ ነው የሚለውን ለማመስጠር ልብሱ እንደ በረዶ ነጭ ሆነ ተብሎ ተነገረ። ሁለተኛው አልባሲሁሰ ለክርስቶስ ምዕመናን፣ የክርስቶስ ልብስ የተባሉ ምዕመናን ናቸው ይላል። የክርስቶስ ልብስ የተባሉ ምዕመናንም እንደዚሁ ንጹሐን ሊሆኑ ይገባል ሲል ነው። እንደ አፈር አትጥቆሩ ሲለን እኮ ነው። እንደ ትቢያ አትብነኑ ሲለን እኮ ነው። እንደ በረዶ ነጭ ሁኑ እያለን እኮ ነው። ለኃጢአት በረዶ ለእሳት እንደማይስማማው ለኃጢአት የማትስማሙ እንደ በረዶ የሆናችሁ ጽሩያን ሁኑ፣ እናንተ የኔ ልብሶች ናችሁ ሲል በተራራው ላይ ኢየሱስ ክርስቶስ ልብሱን ነጭ አድርጎ ውስጣችን ነጭ እንዲሆን ውስጣችን ንጹሕ እንዲሆን አስተማረን ማለት ነው። ሌላው ሐዋርያት ከደብረ ታቦር በዓል በኋላ ክርስቶስ ይሰቀላል፣ ክርስቶስ ይገረፋል። ያን ጊዜ እስከ ዛሬ ስንከተለው የኖርነው ከንቱ ኖሯል ለካ መከተላችን፣ አምላክ አይደለም ለካ፣ አምላክማ ቢሆን መች ይሰቀል ነበር እንዳይሉ ከመሰቀሉ በፊት ጌትነቱን አምላክነቱን በተራራው ላይ ገለጸላቸው ይላል። እየሰማችሁ ነው። አያችሁ፣ እግዚአብሔር እኛ እንዳንሰናከል እንዴት እንደሚጠነቀቅ ከሐዋርያት መሰናክልን ሲያርቅላቸው እኮ ነው። ብርሃኑን ሳያዩ ጌትነቱን ሳያዩ ትንቢት የተነገረለት የአብ ልጅ የሚያድነን መሲሁ ቤዛችን ክርስቶስ እንደሆነ ሐዋርያት እንዳይጠራጠሩ መጀመሪያ ከመሞቱ በፊት የቤዛነቱን ስራ መገረፉን፣ መሰቀሉን፣ ደሙን ማፍሰሱን ከማየታቸው በፊት ጌትነቱን አሳያቸው ማለት ነው። ጌትነቱን ካዩ በኋላ በቀራንዮ ሲሰቀል አይሰናከሉም። ጌትነቱን ሳያሳያቸው አብ ልጄ ነው ብሎ ሳይመሰክርላቸው መንፈስ ቅዱስ በአምሳለ ደመና ሳይጋርድላቸው ጌትነቱን ሳያስረዳቸው በቀራንዮ ተሰቅሎ ቢሆን ሐዋርያት ይጠራጠሩ ነበር ማለት ነው። ስለዚህ ከሐዋርያት መጠራጠርን ለማራቅ በደብረ ታቦር ብርሃነ መለኮቱን ገለጸላቸው ማለት ጌትነቱን ያወቅንበት፣ የአብ ልጅነቱን የተረዳንበት፣ የመንፈስ ቅዱስን ጠብቆት ያየንበት፣ የክርስቲያኖችን ኅብረት ያወቅንበት ትልቅ በዓላችን ነው። ለዚህ ያደረሰን ስሙ የተመሰገነ ይሁን።